بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. أحمدك اللهم أن أنعمت علينا بالإسلام، وأسألك أن تجعلنا خير أمة أخرجت للناس، وأستغفرك اللهم واستهديك، وأشهد أن لا إله إلا الله وحده لا شريك له ولا ند ولا معين، هو الأول والآخر والظاهر والباطن وهو بكل شيء عليم. وأشهد أن نبينا محمدا عبد الله ورسوله بلغ رسالة ربه وهدى الناس إلى أقوم طريق، ترك الناس على محجة البيضاء ليلها كنهارها لا يزيغ عنها إلا هالك. صلى الله وسلم وبارك عليه وعلى آله وصحابته الذين اهتدوا بهداه وعدوا على سنته بالنواجز وجاهدوا من كفر بالله. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ አባቶቼ፣ እናቶቼ፣ እንዲሁም እህት ወንድሞቼ እንደምን አላችሁልኝ? አልሐምዱሊላህ ዛሬም አላህ ወፍቆን ጤናውን ሰጥቶ ጊዜውን ሰጥቶ ኔትወርኩን አመቻችቶ በሌላ የትምህርት ርዕስ እንድንገናኝ ስላደረገን አልሐምዱሊላህ። በዛሬዋ ቀን ይችን ዓለም ስንቶች ተሰናበቱ። የመጨረሻ የአኼራ ትኬት ተቆርጦላቸው ይችን ዓለም ስንቶች ተለዩ። እኔና እናንተ ግን ዛሬም አላህ ሱብሓነሁ ወተዓላ ዱንያ ላይ ቆይተን መልካም እንድንሰራ አጂር እንድንሰበስብ እድሉን ስለሰጠን አላህን ማመስገን አለብን። አልሐምዱሊላሂ ረቢል ዓለሚን። በትናንትናውና ከትናንት ቀደም ባሉ ሁለት ፕሮግራማችን አራተኛውን ነዋቂድ አይተናል። እጅግ በጣም የሚያሳስብ ብዙዎቻችን በተለያየ መልኩ ችግሩ ላይ የምንወድቅበትና የክፍተቱ የችግሩ ሰለባ የምንሆንባቸው እድሎች እንዳሉ አይተናል። ለዚህም ነው ብዙ ጊዜ ወደ ሰዎች እጃችንን ከመቀሰራችን በፊት ራሳችንን እንፈትሽ የሚባለው። ለነገሩ አንድ ሰው ሰው ላይ እጁን ሲቀስር፣ ጣቱን ሲቀስር፣ ሌባ ጣቱን ወደ ሰው አመልክቶ ሲቀስር ሌሎቹ አራቱ ጣቶቹ የሚያመለክቱት ወደሱ ነው። ይሄ ማለት ክፍተቱ በዝቷል ማለት ነው። ሰዎች ላይ ምናልባት አንድ ችግር ይሆናል የምናመለክተው፣ እኛ ላይ ግን ብዙ ቆሻሻ ተግባራቶች፣ ጉድፎች፣ ብዙ ክፍተቶች፣ ብዙ እስልምናን የሚያበላሹ ተግባራቶች ሊኖሩ ስለሚችሉ ራስን መፈተሽ ቅድሚያ ሊሰጥ የሚገባ አንገብጋቢ ጉዳይ ነው። እንግዲህ አራተኛው ነዋቂድ፣ አራተኛው እስልምናን የሚያፈርስ ተግባር የነቢዩን ዓለይሂ ሰላቱ ወሰላም ሱና አሳንሶ ማየት፣ ዝቅ አድርጎ ማየት፣ እንዲሁም በሁለተኛነት ከዚሁ ነዋቂድ ጋር የሚያያዘው ነገር አልሑክሙ ቢገይሪ ማ አንዘለላህ፣ የአላህን ሕግ ትቶ በሌላ ምድራዊ ዓለማዊ ሕጎች መተዳደር የሚለውን ነገር በሰፊው አይተናል። እንግዲህ እንደኛ ሀገር ተጨባጭ ያው ሸሪዓዊ ሕግ ባይኖርም ምንም አማራጭ የለም። ሆኖም ግን ሁሌም ቁርአኑ ከምንም ነገር በላይ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ከምንም ነገር በላይ የበለጠ መሆኑን ማመን በተቻለ መጠን በማንኛውም ጉዳዮቻችን ላይ ለሆነ ላልሆነው ለማይረባው ነገር ሁሉ ፋይል እየያዝን ወደ ፍርድ ቤት መመላለስ ሳይሆን ምላሹን ከቁርአንና ከሐዲስ መፈለግ አለብን ነው። ይሄንን ነው መያዝ ያለብን። አንድ ችግር በሕይወታችን ሲያጋጥም ፋይል ጽፎ ወደ ፍርድ ቤት ከመሄድ ቁርአኑ ምን ይላል? ሐዲስ ምን ይላል? ሰለፎቻችን በምን አይነት መልኩ ነበር ይህን ሲያስታርቁ የነበረው፣ ይሄን ችግር ሲፈቱ የነበረው ብሎ ወደ ቁርአንና ሐዲስ መመለስ ያስፈልጋል። ይሄንን ነው ሁላችንም ልናመጣና ራሳችንን ልንለውጥ የሚገባን። አማራጭ የለም። ሀገራችን በሸሪዓ የምትተዳደር አይደለችም። ሀገሪቱ ላይ የተቀመጠውን ሕግ አክብረን በራሱ መስመር እንዲጓዝ ማድረግ አለብን። ያንንም መሸራረፍ፣ አደጋ ላይ መጣል ወይም ሌላ ችግር መፍጠር አይደለም። ይህን እስልምናችን አያዘንም። በቅድሚያ እስኪ እኛ መጀመሪያ ለቁርአንና ለሐዲሳችን ክብር እንስጥ። ከዚያ በኋላ የሚፈለገውን ጥቅምና ውጤት እናገኝበታለን። ህይወታችንን እናስተካክልበታለን። ይሄንን ነው ወደ ህይወታችን ማምጣት ያለብን። ሀገራችን በሸሪዓ የምትተዳደር ሀገር አይደለችም። አጠቃላይ የሀገሪቱ ህግ የራሱ የሆነ ህገ መንግስት አለ። ያንን አክብረን የመሄድ ግዴታ አለብን። ያ የሀገሪቱ የጋራ የህዝቦች ስምምነት የሰፈነበት ነው። ከሸሪዓችን ጋር አይገናኝም። ሃይማኖት ሌላ፣ መንግስት ሌላ። ህዝቦች ጋር ተባብረን መስራት ባለብን ነገር ላይ በማህበራዊም ይሁን በሌላ በኢኮኖሚያዊ በማንኛውም ተሳትፎ እየተደረገ በዚያ ጉዞን መቀጠል ይቻላል። ዓቂዳን በተመለከተ፣ ሃይማኖታችንን በተመለከተ፣ በግለሰባዊ ጉዳይ፣ በህይወታችን በሚመጡ ጉዳዮች ህይወታችንን መምራት ያለብን በቁርአንና ሐዲስ ነው። እስኪ መጀመሪያ በቁርአንና በሐዲሱ እንብቃቃ። ከዚያ በኋላ እስኪ እውነት አላህን የምንወድ ነቢዩን ዓለይሂ ሰላቱ ወሰላም የምንከተል ከሆነ ከቁርአኑ ክፍተት ይገኝ? ፈጽሞ አይገኝም። ሁሉንም ነገራችንን ያረካናል። የዛ ውጤት ደግሞ በቁርአንና በሐዲስ ረክቶ መኖር፣ በቁርአንና በሐዲስ በአግባቡ ተጠቅሞ መኖር ውጤቱ ለሁሉም የህብረተሰብ ክፍል ነው። ሙስሊሞች በቁርአንና በሐዲስ በተመሩ ቁጥር የሰውን ሐቅ ጠብቀው ለሰላም ዘብ የሚቆሙ ሰዎች ይሆናሉ። ሌላ ቦታ መሄድም አያስፈልጋቸውም። የሌላን ህግንም የመጠቀም ዓላማም አይኖራቸውም። ያንን ህግ ያከብራሉ። የጋራ የአገሪቱ የሚኖሩበት አገር ህግ ስለሆነ ባለበት እንዲቀጥል ያደርጋሉ። የራሳቸውን ጉዳይ በተመለከተ ግን አልሐምዱሊላህ አላህ ያስቀመጠላቸው ህግ አለ። በዚህ አግባብ ይሄዳሉ ነው። በዚህ ነው መረዳት ያለብን። የኸዋሪጆችን አቋም ይዘን ሌላ ችግር መፍጠር እንደሌለብን በዚህ አጋጣሚ ማሳሰብ እወዳለሁኝ። የሸሪዓ ህግን እስኪ መጀመሪያ ራሳችን ላይ እናቁመው፣ ራሳችንን ተግብረው። በሸሪዓው ራሳችን ስንተዳደር ቁርአንና ሐዲስ ህያው እየሆነ ይሄዳል ማለት ነው። እኔ በቁርአን ስተዳደር፣ አንቺ በቁርአንና ሐዲስ ባለሽ መንገድ ስትገኝ፣ በሌላ አመለካከት ማንኛውም የትኛውም ምንበለው በተዘዋዋሪ የሚሆን በቀጥታ ከቁርአንና ከሐዲስ የተወሰደ የተሰረቀ ህግ ነው። የትኛውም ዓለም ህገ መንግስት ብንለው ማለት ነው። አልሕክመቱ ዳለቱል ሙእሚን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሕክማ ጥበብ የጠፋች የሙእሚን ዕቃ ነች ብለዋል። ስለዚህ አልሑክሙ ቢገይሪ ማ አንዘለላህ እስልምናን ያበላሽብናል። እኛ ሙስሊሞች ዲናችን ሙሉ ነው። አልየውመ አክመልቱ ለኩም ዲነኩም ብሏል አላህ። ሞልቼላችኋለሁ ብሎናል አላህ። ስለዚህ ከእስልምናችን፣ ከዲናችን፣ ከቁርአናችን፣ ከሐዲሳችን ላይ ውጤትን ጥቅምን መፈለግ ይኖርብናል የሚል መልእክት ነው ያለኝ ማለት ነው። ከዚህ ባለፈ ግን እንግዲህ ያው ምድራዊ ህጎችንም ያው የግድ ነው። ወላ ቱልቁ አንፉሰኩም ኢለ ተህሉካ ነው። በራሳችሁ ጊዜ ነፍሳችሁን አደጋ ላይ አትጣሉ ይላል። ይህ እንግዲህ ሸሪዓዊ መርሃችን ነው። የሀገሪቱንም ህግ በአግባቡ አክብሮ ለሀገር ልማትና ደህንነት በጋራ ሰርተን በጋራ ማለፍ የሁላችንም የጋራ ስራ ነው።
ይህንን ሁላችንም ያው በአቋም ደረጃ ልንይዘው ይገባል ማለት ነው። የግድ በራሳችን ጊዜ ችግሮችን ለመፍጠር እንቅስቃሴ ማድረግ አያስፈልግም ማለት ነው። ከማንኛውም ሰው ጋር ተስማምቶና በሰላም በፍቅር መኖር የሙስሊሞች ባህሪ ስለሆነ ማለት ነው። ሌላው ኢንሻአላህ ዛሬ የምንጀምረው አምስተኛውን ናቂድ ነው። አምስተኛው ናቂድ እንግዲህ እሱም ከነቢዩ ዓለይሂ ሰላቱ ወሰላም ጋር የሚያያዝ ነው። እሱም መን አብገደ ሸይአን ይላል። አንዲትን ነገር ትንሽም ነገር ብትሆን የጠላ ሚማ ጃአ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም ነቢዩ የመጡበትን የጠላ ሐዲስ ሊሆን ይችላል፣ ሱናቸውን ሊሆን ይችላል፣ በተግባር ያሳዩትን ሶሓቦቻቸውን ሊሆን ይችላል፣ የተናገሩትን ቁርአን ሊሆን ይችላል። ወለው ዐሚለ ቢሂ ቢሰራበት እንኳ ውስጡ እየጠላ ዛሂር ከላይ የሚሰራው ቢሆን እንኳ ከፈረ ይከፍራል ይላሉ ታላቁ ሸይኽ አልሙጀዲድ ሸይኹል ኢስላም ሙሐመድ ብኑ አብዱልወሃብ። قال الشيخ رحمه الله: من أبغض شيئا مما جاء به الرسول صلى الله عليه وسلم ولو عمل به كفر። ቢሰራበት እንኳ ያንን ተግባር እየሰራው ቢገኝ፣ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ስለ ሶላት በደንብ አዘዋል። ነገር ግን ሶላትን እየጠላ የሚሰግድ ሲሆነ ሶላቱ አይጠቅመውም፣ ከእስልምና ውጭ ይወጣል ነው ባጭሩ። من أبغض شيئا مما جاء به الرسول صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ስለ ሒጃብ አስተምረዋል። አያተል ሒጃብ ወርዷል፣ ቁርአኑም መጥቶበታል። ውስጥሽ እየጠላ ወይም ለይሉኝታ ጓደኞችሽ ስለተሸፈኑ አለበለዚያ አረብ ሀገር ስለሄድ ስለተሸፈንሽ ለሰው ብለሽ ተሸፍነሽ ውስጥሽ እየጠላ ዛሂር ግን ልብሱን የምትለብሽ ከሆነ ጥቅም የለውም፣ ተበላሽቷል፣ ንያሽ የለምና ማለት ነው። እስልምና በዋናነት ከልብ ጋር የተያያዘ ነው። ኢነመል አዕማሉ ቢንያት ስለሆነ አፋችን ላይ ምላሳችን ላይ ስላቀላጠፍ ነው አይደለም፣ ልባችን ላይ ያለውን ነው አላህ የሚያየው። ኢነላሃ ላ የንዙሩ ኢላ አጅሳሚኩም ወላ ኢላ ሱወሪኩም ወላኪን የንዙሩ ኢላ ቁሉቢኩም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የእናንተን መልክ ውበት አይደለም አላህ የሚያየው፣ የሚመለከተው እልባችሁ ላይ ያለውን ትልቅና የገዘፈ ስር የሰደደ ንያችሁን ነው። ይሄ ካልሆነ ዋጋ ቢስ ነው ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን የጠላት አንዲት እንኳ ሱና ብትሆን፣ አንዲት ሱና ብትሆን ማለት ነው፣ ስራው ይበላሽበታል ነው። ይሄ በጣም ቁርአናዊ ማስረጃ አለው። አደገኛ የሆነ የቁርአናዊ ማስረጃ። ዛሊከ ይላል አላህ ስብሓነሁ ወተዓላ፣ ይሄ የሆነበት ምክንያት አለ ቢአነሁም ከሪሁ ወለዚነ ከፈሩ ፈተዕሰን ለሁም ወአደለ አዕማለሁም ብሏልና ነው። ቀደም ባለው ከዚህ አያ በፊት ከሃዲዎች ስራቸው እንደጠመሙ፣ እንደተበላሸባቸው፣ ጥሜትን እንዳመጣባቸው ከገለጸ በኋላ ዛሊከ ቢአነሁም ይሄም እነሱ ዛሊከ አለ ይህ የሆነበት ምክንያት ያለ ቢአነሁም እነርሱ ከሪሁ ማ አንዘለላህ አላህ ያወረደውን በመጥላታቸው ነው ይላል አላህ። ፈአሕበጠ አዕማለሁም ስራቸውንም አበላሸባቸው ይላል። አይ አብጠለሃ ፈደለ ዐላ አነ ቡግደ ሸይእን ሚማ ጃአ ቢህ ረሱሉ ሰለላሁ ዐለይሂ ወሰለም ሪደቱን ዐኒል ኢስላም። ነቢዩ ዓለይሂ ሰላቱ ወሰላም ያመጧትን አንዲትም ሱና ብትሆን የጠላ ይሄ ሪዳ ነው፣ ከእስልምና ይመለሳል፣ ይወጣል ማለት ነው። ሙርተድ ይሆናል። አላህ ይጠብቀን። ወአነሁ የሕበጡ ልዐመል ይህ ተግባር፣ ይህ የነቢዩን ዓለይሂ ሰላቱ ወሰላም ሱና መጥላት ስራን ያበላሻል ማለት ነው። ወዛሊከ አነ ኡሱለ አልኢማን ወአርካኒሂ አልኢማኑ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወልቀደሪ ኸይሪሂ ወሸሪሂ ፈመን ነቀሰ ሸይአን ሚንሃ ለም የኩን ሙእሚናን። ከስድስቱ የኢማን ክፍሎች አንዱን የቀነሰ ሰው አማኝ አይባልም። ለዚህም ነው ሙራዱ እንግዲህ ከሪሁ ማ አንዘለ አላህ ማለት የሽመሉ ልቁርአን ወየሽመሉ ሱና አለቲ ጃአ ቢህ ረሱሉ ሰለላሁ ዐለይሂ ወሰለም። አላህ ያወረደውን መጥላት የሚለው ቁርአንና ሐዲስን ጠቅሎ ይይዛል ማለት ነው። እና ቀላል ነገር አይደለም። የምንጠላው በተግባር ሊሆን ይችላል። ምናልባት ሰዎችን ዳዕዋ ሲያደርጉ ላንወዳቸው ልንጠላቸው እንችላለን። የሚናገሩት የነቢዩ ዓለይሂ ሰላቱ ወሰላም ንግግር ከሆነ ያንን ንግግሩን መጥላት የለብንም። ሰውየውን ልንጠላው እንችላለን። ካፉ የሚወጣው ግን ትክክለኛ ቁርአን፣ ትክክለኛ ሐዲስ ቢፈህሚ ሰለፍ ከሆነ፣ በሰለፎቻችን አረዳድ በአግባቡ ካስቀመጠው እንዲያውም ሰውየውንም መጥላት የለብንም። ሐቅ እየተናገረ ነው። ሐቂቃ እንኳን የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ማለት ነው። ፈለዚ አንዘለ ላሁ ዐላ ቂስመይን፣ አላህ የሚያወርደው ደግሞ ሁለት ነገሮችን ነው ያወረደው አላህ በነቢያቶች ላይ። አልቂስሙ ልአወል አልቁርአን ወሃዛ ሁወ ልወሕዩ ልአወሉ ወልመስደሩ ልአወሉ ሚን መሳዲር ልኢስላም። የመጀመሪያው መስደር ወይም ምንጭ ከእስልምና ታላላቅ ምንጮች ቁንጮው ቁርአን ነው። ትልቁ መተዳደሪያ ነው። ትልቁ የዓለማት ብርሃን ነው ቁርአን። እሱን አላህ ነው ያወረደው። ከቁርአን አንዲትን አንቀጽ የምንክድ የማንቀበል ከሆነ አደጋ አለው ነው። አልቂስሙ ሳኒ አሱነቱ አለቲ ጃአ ቢሃ ረሱሉ ሰለላሁ ዐለይሂ ወሰለም። ሌላ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነች፣ ሐዲስ ነው። ሊአነሃ ወሕዩን ሚነላሂ ጀለ ወዐላ። እሱም በተዘዋሪ መንገድ indirectly ወሕይ ነው፣ ራእይ ነው። ከአላህ ስብሓነሁ ወተዓላ በቀጥታ ባይመጣም ሐሳቡ የአላህ ስብሓነሁ ወተዓላ ነው፣ መልእክቱ ማለት ነው። ወላሁ ጀለ ወዐላ የቁል ዐን ነቢይህ ሙሐመድን ሰለላሁ ዐለይሂ ወሰለም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ይላል አላህ በሱረቱ ነጅም። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። ፈሱነቱ ሂየ ልወሕዩ ሳኒ ወልመስደሩ ሳኒ ሚን መሳዲር ልኢስላም። ወሕይ ሁለተኛው መለኮታዊ ምንጭ ነው። ከአላህ ስብሓነሁ ወተዓላ በተዘዋሪ መንገድ የተገኘ የኢስላም ሌላው ሁለተኛና ታላቅ መተዳደሪያ ህግ ነው ማለት ነው። ስለዚህ በጣም ትልቅ ጥንቃቄ ያስፈልጋል። ወላሂ ይህን ጉዳይ ብናየው አደጋ ነው። ስንቶቻችንን የነቢዩን ዓለይሂ ሰላቱ ወሰላም ሱና የምናንጓጥጠው፣ በሰዎች ላይ የምናሾፈው? አላሁ አክበር። ጺም ባለው ሰው የምንስቃለን። ይሄ የአክራሪዎች መገለጫ ነው እንላለን። ኒቃብ ሒጃብ የለበሱ እህቶቻችንን ይቺ አክራሪ፣ ድንኳን ለባሽ፣ ስንት አይነት የነቢዩ ዓለይሂ ሰላቱ ወሰላም ሱና እኮ ነው። በተዘዋሪ መንገድ ነቢዩን እየተቸሽ ነው እህቴ፣ አላህን ፍሪ። በእያንዳንዱ ተግባር ላይ ማለት ነው። በእያንዳንዱ የዒባዳ ክንውኖች ላይ ኢቲባዕ ኖሮበት የነቢዩን ዓለይሂ ሰላቱ ወሰላም መስመር በተከተለ መልኩ የሚፈጸሙ ዒባዳዎች ላይ ትችት ማቅረብ አደጋ አለው፣ ከእስልምና ያስወጣናል ነው። ፈመሐበቱ ላሂ ዐዘ ወጀለ ወሙሐበቱ ማ አንዘለ አዕዘሙ አንዋዕ ልዒባዳ። አላህን መውደድ እንደዚሁም እሱ ያወረደውን መውደድ ትልቅ ትልቅ የዒባዳ አይነት ነው። እንግዲህ ውዴታ ትልቅ ዒባዳ ነው ብለናል። ሱመ መሐበቱ ረሱሊ ሰለላሁ ዐለይሂ ወሰለም ወሙሐበቱ ሱነቲሂ ይህም ደግሞ በመቀጠል ከአላህ ሱብሓነሁ ወተዓላ ውዴታ በመቀጠል የመልእክተኛው ውዴታ ይቀጥላል። እሳቸውን መውደድ ግድ ይላል። ስለዚህ አላህንና ረሱልን መውደድ የሚያስፈርደው ነገር አለ፣ ግዴታ የሚያደርገው ነገር ማለት ነው። ፈመሐበቱላሂ ወመሐበቱ ረሱሊሂ ሰለላሁ ዐለይሂ ወሰለም የቅተድያኒ መሐበቱ ማ ጃአ ዐኒላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም። እንግዲህ አላህና ረሱልን እወዳለሁኝ የሚል ሰው ከእሳቸውም የመጣውን መውደድ ግድ ይለዋል። ይሄ ግድ ይለዋል። ሙቅተዳው ይሄ ነው የሚያስፈርደው ማለት ነው፣ ግድ የሚያደርገው። አንድ ሰው እናቴን እወዳለሁ ካለ ሊያከብራቸው ግድ ይላል፣ ሊንከባከበችው ግድ ይላል። እንዲሁ ዝም ብሎ በደረቁ እናቴን እወዳታለሁ ማለት አይሰራም። እንዲሁ በደረቁ እናትሽ በሽርክ እየተጨማለቁ እያየሽ እወዳታለሁኝ፣ እናቴ ለእኔ ሕይወቴ ናት፣ ካለሷ ምንም መኖር አልችልም እያልን profile ብንለጥፍ አይሰራም። ትልቁ መውደድ፣ ትልቁ ማፍቀር ሰዎችን ከወንጀል ማውጣት ነው፣ ከሽርክ ማውጣት ነው። ልክ በዚህ አይነትም አላህና ረሱልን እንወዳለን ካልን እነሱ ግድ ያሉትን መቀበል ግድ ይለናል። የከለከሉትን መተው፣ ባዘዙበት ቦታ መገኘት። የመውሊድም ጉዳይ እንደዚሁ ነው። ነቢዩን ስለምወድ ነው መውሊድ የማደርገው ይላል። አላሁ አክበር። ነቢዩን መውደድ እሳቸው ከከለከሉት መከልከል፣ ባዘዙት ላይ ቀጥ ማለት ነው። አለቃ በቃ። وبغض شيء مما جاء عن الله أو جاء عن الرسول صلى الله عليه وسلم يقتضي بغض الله جل وعلا أو بغض الرسول صلى الله عليه وسلم، فهذا ردة وكفر بالله عز وجل። እንግዲህ ከቁርአንም ይሁን ከሐዲስ መጥላት፣ አንዲትም ነገር ብትሆን መጥላት አላህንና ረሱልን መጥላትን ነው የሚያሳየው። አንዲት ሐዲስን፣ አንድ የቁርአን አያ የምንነቅፍ ከሆነ፣ የምንተች ከሆነ፣ ስሜታችንን ተከትለን ጥቅማችንን አይተን እኔ ይህን አልቀበልም የምንል ከሆነ ወላሂ ነገ አማም አላህ ቅጣት ነው የሚጠብቀን። فالواجب على المسلم أن يحب ما جاء عن الله من القرآن ويحب ما جاء عن الرسول صلى الله عليه وسلم من السنة تبعا لمحبة الله ورسوله ومحبة هذا الدين። እንግዲህ በአንድ ሙስሊም ላይ ከአላህ በቁርአኑ የመጣውን ሊወድ ግድ ይላል። በነቢዩ ዓለይሂ ሰላቱ ወሰላም የተላለፈውን ሱና ሐዲስ መቀበል ግድ ይለዋል። ይሄ ሲሆን ነው እስልምናችን የሚስተካከለው ማለት ነው። አለበለዚያ ፈኢን ኩሪሃ ሸይአን ሚን ዛሊከ ፈሃዛ ደሊሉን ዐላ ዐደሚ ኢማኒህ። የሚጠላ ከሆነ፣ አሻፈረኝ የሚል ከሆነ ኢማን የሌለው ለመሆኑ ትልቅ ማስረጃና ምልክት ይሆናል ማለት ነው። ወላሂ ስንቶቻችንን እስልምናን የምንሸራርፈው አልገባንም እኮ፣ ገና አልገባንም። ወላሂ በተወሰነ ነገር ላይ ማሻአላህ ጥሩነን እናስመስላለን፣ እንቀራረባለን። በትልቅ ዒባዳ በአምልኮ ደግሞ እንዘረራለን፣ እንወድቃለን። አላሁ አክበር። እባካችሁን ወላሂ ለነፍሳችን እንድረስላት። ዛሬ ላይ ሕይወታችን እንዳለ አይሻችንን፣ አኼራችንን፣ እስልምናችንን እናስተካክል። ይሄ ነው የሰለፎቻችን መንገድ። ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ተከታዮች መንገድ ይሄ ነው። እስልምናን በዚህ አይነት መልኩ ነው የተረዱት። በየገጠሩ ለጥቅማቸው ያደሩ ሆዳሞች ግን እስልምናን አበላሽተውታል። ሌላ ቅርጽ እንዲይዝ አድርገውታል። ለእነርሱ የዱንያ ሽርፍራፊ ጥቅማ ጥቅም በሚመች መልኩ ቀርጸውታል። ሰውን ወደ ሽርክ እየመሩ አላስፈላጊ ዓቂዳ እንዲይዝ አድርገውታል። ይህን ኡማ ልንደርስለት ልናስተካክለው፣ ወደ ትክክለኛው መንገድ ልንመራው የሁላችንም ትልቅ አደራ ነው። እስኪ ሁላችንም ቤተሰቦቻችን እናስተካክል። እናት ልጇን ታስተካክል፣ ልጅ አባትና እናቷን ታስተካክል፣ ባል ሚስቱን ያስተካክል፣ ወንድም ወንድሙን ያስተካክል፣ ወንድም እህቱን ያስተካክል፣ እህት ወንድሟን ትገስጽ። ወላሂ ይሄ ትልቅ አማና ነው። እስልምና ይሄ ነው እህቶቼ። ወላሂ ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ ይሄ ነው። የተውሂድ መንገድ ነው። እስልምናው ካልተስተካከለ ሌት ከቀን ብትሰግጂ ወላሂ ተውሂድሽ በትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ ካልተመሰረተ ወላሂ ምንም ምንም ከአኺራ ዕጣ እንደሌለን ልናውቀው ይገባል። አላህ ይጠብቀን። የነቢዩን ዓለይሂ ሰላቱ ወሰላም ሱና አንዲትም ነገር ቢሆን መጥላት ይሄን ያክል ትልቅ አደጋ አለው። በሚቀጥለው ፕሮግራሜ ደግሞ ኢንሻአላህ ወለው ዓሚለ ቢህ የሚለውን ለማብራራት እሞክራለሁኝ። እንግዲህ የዛሬው ትምህርታችን ዋና ነጥቡ የነቢዩን ዓለይሂ ሰላቱ ወሰላም ሱና መጥላት ያከፍራል፣ ቢሰራበትም እንኳ እያስመሰለ በዛሂር እያሳየ ቢሆን እንኳ የሚል ነው። እስኪ ደግሞ ኢንሻአላህ በሚቀጥለው ወለው ዓሚለ ቢህ ማለት ያው የሙናፊቆች ስራ ነው። እሱን አላህ ከወፈቀን እናያለን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።